አቡ ናርዳይና።
በገንዘብ ነው በቀለብ?
እሱማ እርዳታ ሳይሆን ዕዳ እንደመመለስ ነው የሚመዘገበው።
የምን ዕዳ?
እስከ ዛሬ አንተን የቀለብኩህን እህል ሸጨው ቢሆን ኖሮ ስንት አይሱዙ እንደምገዛ አስበኸዋል?
አላሰብኩትም።
ለነገሩ ብታስበውስ ምኞት ከመንዳት አይዘል።
ከዘለለ ይሰበራል ብዬ ነዋ።
በል አግዘኝ አሁን።
ይኸውልህ አባዬ፣ መኪና በብድር የሚሰጥ ድርጅት አለ እና ዛሬ ምዝገባ የመጨረሻ ቀን ነው። ስለዚህ እንዳያመልጠኝ ቶሎ መሄድ አለብኝ።
ላለማገዝ የደረደርከው ሰበብ እላይ ላይ እንዳይናድብህና አድኑኝ እንዳትል።
እውነቴን ነው አባዬ፣ ሙት ስልህ።
ምን ነው ይሄን ያህል ንፍሮ አማረ እንዴ?
ኧረ እኔ አላማረኝም፣ ግን ደሞዝ ስላልገባልህ በሙድ ቀቅለህ ልታበላን አሰብክ እንዴ?
አሁን አታዝገኝ። ካገዝክ አግዘኝ፣ ካላገዝከኝ ሂድ በቃ።
እሺ።
ልመርቅሃ፣ የአባትነት ምርቃት ይከተለኝ አትልም?
ወደ ኋላ ስነዳ እንዳልገጨዋ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ብሬ ጭሱ አለ?
ጭሱ አሁን ጨሶ ጨረሰ። ሌላ ጊዜ ይመለሳሉ።
የባሰ ከስሏል በለኛ። እስቲ ልየው እባክህ።
ማነህ?
አንተ ራስህ ማነህ?
እንዴ እኔማ ልጁ ነኛ።
እኔ አላምንም። ብሬ ደፍሮ ወለደ?
ኧረ በህጋዊ ጋብቻ ነው የወለደው።
አይ ሴት ይፈራ ነበር ብዬ እኮ ነው። እኔ ይሄን አላምንም።
በቃ በደንብ እየተረበ ያሳምንሃል። ግባ። ያው
ብሬ my old friend, please hug me። ብሬ ምን ነው አላወከኝም እንዴ?
አዎ አላወቅኩም።
ረስተኸኝ ነው ልጅ ብርሃኑ?
እንዴ Dad ን ነው ልጅ ያልከው?
ታዲያ ምን ልበለው? እስካሁን እናትና አባቱ ቤት እየኖረ ልጅ ልበለው እንጂ።
እኛም እኮ ነግረነዋል። ጎርምሰሃል፣ ከእናት ከአባት ቤት ውጣ ብንለው አልሰማለን።
እንደውም ጎበዝ ነው ከእናቱ ጀርባ ላይ መውረዱ። ሰይፈ እኮ ነኝ ብሬ፣ አላስታወስከኝም?
አላስታወስኩህም። እንኳን ላስታውስህ ከነጭራሹም እንደዚህ አይነት ስም አላውቅም።
ድሮ ያረፈብህ አስተማሪ ኩርኩም በቃ የመርሳት በሽታ መጣብህ አይደል? እኔ ነበርኩ እኮ ሲያለቅስ ማባብለው።
ከበፊትም ጀምሮ friend ነበራችሁ። አስተማሪ ቀጠቅጠው ነበር።
ታዲያ ጸጉሮች እኮ አስተማሪ ሲያዩ ላለመመታት አምልጠው በዛው ቀሩ። ጸጉሩ ተመልጦ ቀረ።
ወይኔ Dad፣ ፈታ ያለ ጓደኛ ነው ያለ።
ሳድግ ቢሮ ገብቼ አስተማሪዎቹን ደበድባቸዋለሁ። ለዚህ ደግሞ መፍትሄ የሚሆነው አስተማሪ መሆን ነው ይል ነበር።
እና አስተማሪውን እኮ ለዛ ነው።
እኔ አስተማሪ የሆንኩት ትውልድ ለመግራት ነው።
አንድ ወቅት ወታደር ቤት ተቀጥሮ ስልጠና ላይ እያለ የጥይት ድምፅ ሲሰማ በድንጋጤ ላዩ ላይ እየለቀቀው አላመለጠ መሰለ።
ምኑን ነው የለቀቀው?
ሳቁን ነዋ ሳቁን። ብሬ ግን አላስታወስከኝም።
ትዝ ብለኸኛል። በቃ አንተ ከልጅነት ጀምሮ እኔን ካልተረብከኝ በምድር ላይ የኖርክ አይመስልህም አይደለ?
ድሮም friend ኦች ይተርቡሃል ማለት ነው።
አዎ ባህል ብቻ መሰለ እንዴ? በተረብም እኮ ነው ያደገው። ቀይ ነበር። በሰው ስድብ እኮ እየተናደደ ነው እንደዚህ የጠቆረው። ቁመቱስ ብትል ረጅም ነበር እኮ።
ስድባችሁን ለመሸወድ ነው ያጠረው።
ዲያስፖራ ብሎክ ተለቀቀ። ሰላም፣ ዲኤምሲ ሪል ስቴቶች ነን። በጉጉት ሲጠበቅ የነበረው ዲያስፖራ ብሎክ በታላቅ የማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ ቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ ስለሆነ ይፍጠኑ። ለበለጠ መረጃ በ0961 4780 81 ወይም በ0912 48 7202 ደውለው ያገኙን። ዲኤምሲ ሪል ስቴት።
ይሄ እድል ካመለጠኝማ በምነዳው መኪና ራሴን ነው የምገጨው። ይኸው 30 ደቂቃ መጣው። ሰልፍ ያዝልኝ። ማነው አላስገባም የሚለው? መፈክር ይዤ የተቃውሞ ሰልፍ ነው ብዬ ገግሜ እገባለዋ። እሺ ይኸው መጣው መጣው፣ ወደ አንተ ነኝ።
በእናትህ ወንድሜ አሞኝ ነው፣ ሆስፒታል አድርሰኝ።
ይቅርታ ዛሬ አልሰራም።
እባክህን ተባበረኝ። እህት የለህም?
ወስደሻቸው ብገላግይ ነበር የምተባበርሽ።
ከሌለህም እኔ እህት ሆነሃለሁ።
ሚስትን የሌለኝ
ሚስትማ ከላይ ነው የሚገኘው።
እና ጣራው ላይ ልጫንሽ?
ቆመን ያወራንበትን አድርሰኸኝ ነበር። እባክህን እግሬ መራመድ ስላቃተኝ ነው፣ ወደ ሆስፒታል ነው የምሄደው። እባክህን እግረ መንገድህን ተባበረኝ።
እየነዳሁ አይደል እንዴ? መኪና መንገድህን ነው የሚባለው። ነይ እሺ ግቢ።
ጋቢና ልሁን ከኋላ?
የኋላውን ኮፈን እንድከፍትልሽ ነው።
ጋቢና እየጎነተልክ እንዳታስቸግረኝ ነዋ። አደራ ግን በወሬ ልቤን እንዳታንሸራትተው።
ቢንሸራተትስ ጨጓራሽ ይፈጨዋል። ነይ ግቢ አሁን።
ውይ እንኳን መጡለት። በጣም ደስ ይላል። አባዬ እኮ ጓደኞቹ በሙሉ ሰካራም ስለሆኑበት ብቸኛ ሆነ ስለማይጠጣ።
ምን ነው የሚከፍለው ቸግሮት ነው?
ኧረ አባዬ መጠጥ ንክቻ አያደርግም። ድሮ ግን ይጠጣ ነበረ።
ድሮማ ኮረፌ ነበር የሚጠጣው። እሱን ይጠጣና ወይ አይነቃ ወይ አይሰክር ጅስ እንዳለ ነበር የሚያሳልፈው። በዛው ለምዶበት ቀረ።
የሚበላ ነገር ላምጣ?
አዎ አምጪለት። አፉን ያዝ ያድርገው። በጣም እየለፈለፈ እያወራ ምላሱን ስትራፖ እንዳይዘው።
እኔ እኮ የሀገር ውስጥ ምግብ ብዙ አይመቸኝም። እዛ ውጭ ልጆች ጋር የፈረንጅ ምግብ ነው የለመድኩት። አንተ ግን ውጭ ልጅ የለህም አይደል?
አዎ ውጭ አለኝ። አምሽቶ ነው የሚገባው። ግን ለምን እዚህ መጣ?
ውጭ እያለሁ ትዝ አልከኝና ይሄ ሰውዬ ካልሲ ሳያደርግ መሞቱ ነው ብዬ ትንሽ የሆነ ስጦታ ነገር ይዤ ልመጣው። መቼስ ከሀገር ውስጥ ጫማ ይሻላል።
ውይ ለአንተ ለጭንቅላት ብታረገው አይሻልም ነበር? ለነገሩ አስተሳሰብህ ከዚህ የባሰ ይቀረናል።
ኑ ግቡ ግቡ፣ ኑ ግቡ፣ ቁጭ በሉ ቁጭ በሉ፣ ይኸው ቁጭ በሉ ቁጭ በሉ። ይኸውልህ ብሬ፣ ሊረዱን የመጡት የምትፈልገውን ነገር ሁሉ ነገራቸው ይረዱናል።
ምን ነበር?
ሰላም፣ የመጣነው ከእርዳታ ድርጅት ነው። እንጎቻ ይባላል።
በሚጥሚጣ ብሉታ።
እሺ ታዲያ አሁን ምን ነበር?
ድርጅታችን 50 አረጋውያንን እዛው እየተንከባከበ ለማኖር አቅዷል እና 49 ሰዎችን ስላገኘን አንድ ሰው ስለጎደለን እርስዎን ልንወስዶት ነው የመጣነው።
ፈጣሪ ይስጣችሁ፣ ውሰዱት። አቅቶታል እኮ አርጅቶ ይረሳል፣ ጆሮውም አይሰማ። ብሬ ሂድላቸው፣ ግድ የለም እኛ እዛ ሆነን እንረዳለን።
ማ እኔ? ኧረ እኔ አላረጀሁም።
እንደሱ ማለት አንዱ ያረጁ ሰዎች መገለጫ ነው። ይልቅ ሰዓት አይወሰዱብን፣ ኑ እንሂድ።
ማን ነው ቆይ እንደዚህ አላችሁ?
እንዴ እኔ ልጅህ ነኛ። እናንተ ቤት የምንረዳው ትልቅ ሰው አለ ወይ ምናምን ሲሉ አለ ብዬ ጠቆምኳቸው። እድል እንዳያመልጥ ብዬ እኮ ነው።
እኔ አቅም አለኝ። አቅም የሌለውም ሰው ወስዳችሁ እርዱት። አንተ ሂድላቸው።
ተው እንጂ ብሬ፣ አቅምማ የለህም
ሰይፈ። እኔ ካንተ 10 እጅ ይሻላለሁ።
ለመረዳት። አዎ፣ ለዛ እኮ ነው ብሬ ሂድ የምንልህ። አለበለዚያ ማርጀትን የምታረጋግጥበት ፈተና ውስጥ እንዳልከትህ።
ጥሩ፣ ከኔና ካንተ ማን እንዳረጀ እናያለን። እናንተ ወደ መጣችሁበት ሂዱ፣ ሂዱ፣ ሂዱ እናንተ።
ወይኔ ብሬ፣ የሽማግሌ ድብድብ ልትደባደቡ ነው?
ለእርዳታ ድርጅት የታጨ ሰውዬ ሰባብሬ ደግሞ ለማገዶ ይሁን እንዴ?
ጤና ይስጥልኝ። መንጃ ፍቃድ።
ምን አጠፋው
የጫንከው ሰው ቀበቶ አለማሰሩ ሳያንስ ጭራሽ መብራት ጥሰህ ትሄዳለህ።
እንዴ? ቀበቶ አላሰርሽም እንዴ?
አዎ አሞኝ የለ እንዴ? ደረቴ እንዳይሞቀኝ ፈርቼ ነው።
ስላመማት እኮ ሆስፒታል ላደርሳት በጣም ቸኩዬ ነው። ሰው በመርዳት ላይ ነኝ። አንተም ተረዳኝ።
አሁን ሰበብ አታብዛ። መንጃ ፍቃድ።
Hello። እሺ መጣሁኝ። ይኸው 10 ደቂቃ እየደረስኩኝ ነው። አደራ ሰልፍ ያዝልኝ። እሺ መጣሁ መጣሁ።
ለማጭበርበር እየሞከርክ ነው።
ኧረ አይደለም፣ ይኸው ስላመማት እኮ ነው የጫንኳት።
አሞሽ ነው?
አዎ እንቅፋት መጥቶኝ ጥፍሬ ስለተላጠ ሰው እንዳያየኝ ደብሮኝ ነዋ።
ግን ከዚህ ሁሉ ጭቅጭቅ ብሄድ ይሻለኛል።
ለጥፍርሽ ነው እንደዛ ለምነሽ ጫነኝ ያልሽኝ?
ጥፍር ስንት እንደገባ አታውቅምና ነው እና ተነቀለብኛ።
ከምድር ይንቀልሽ። ያው የጥፍርን ዋጋ ታውቀዋለህ።
ማሾፍ ሳያንስ ጭራሽ እኔን ለማታለል የቀበሌ መታወቂያ ትሰጠኛለህ? ታርጋን ፈታለሁ።
ኧረ በእናትህ ኧረ በእናትህ እንደሱ አይደለም።
ምን ገፍትረህ ልጥለኝ ነው?
አንድ እንዲያመልጠኝ የማልፈልገው ነገር ስላለ ነው። እዛ ደርሼ ልምጣና ከዛ በኋላ እንደፈለግክ ትቀጣኛለህ።
አይመለከተኝም። ህግ ተከትዬ ነው የምሰራው።
ኧረ በእናትህ አትገግም።
ጭራሽ መሳደብ ጀመርክ። ልትመታኝ ነው?
ኧረ እንደሱ አይደለም።
ስማ፣ ወደ ጽህፈት ቤት እንሄዳለን። ተከተለኝ።
ምን አለ እንድትተባበረኝ እኮ ነው። ስማኛ።
ስማኝ፣ ደንቆሮ ነው እያልከኝ ነው? ህግ ጣስክ፣ ልታጭበረብረኝ ሞከርክ፣ ሰደብከኝ፣ ጭራሽ ይዘህ ልትመታኝ እና ከዚህ በላይ እንድትገለኝ ነው የምተባበርህ?
እንዴ እኔ እኮ መንጃ ፈቃድ ረስቼ ወጥቼ ነው። እሱን ደውዬ አስመጣለሁ። እኔ እናንተ እናውራ።
እህ ጭራሽ ጉቦ ልታበላኝ። ግባና ቅደም።
ኧረ እንኳን ላበላህ እኔ ለራሴም ተርቤያለሁ።
በቃ አይዞ፣ አሁን ደግሞ 5 push-up ብቻ ይቀርሃል።
ይሄ የቀነጨረ ሽማግሌ እኔ ላይ ሙድ የያዝብኝ። ዛሬማ አዋርጄ እስከ ዳግም ምጽአት ነው የማሸማቅቀው።
እኔ የምልህ ብሬ፣ ጥርስን እንዳያረግፍብህ ቀድመን አውልቀን እናስቀምጠው እንዴ? ውድድሩ ቦክስ ምናምን አለዋ
የምንወዳደረውማ የእርጅና መለኪያዎችን ነው።
እንዴ? እንደዛማ ከሆነ በጣም አሪፍ። ውድድሩ ምናምን ረጅም ሰዓት መተኛት ምናምን ሊሆን ይችላል። ለመለማመድ ለምን አንተ ቀድመህ አትተኛም?
አንቺም አርጅተሃል እያልሽኝ ነው?
አረ ብሬ፣ እኔ እኮ እንድታሸንፍ ብዬ ነው። ይኸውልህ አሁን ቀጣይ የሽማግሌዎች ከዘራ አያያዝ style ምናምን የሚላል እሱን አለማምድሃለሁ። እስከዛ አንተ ይኸውልህ በቃ አሟሙቅ፣ አፍታታ አፍታታ።
እንዴ ምንድን ነው በርቀት ለማየት ውድድር እግርህን የምታፍታታው? ፊደሎቹን በጫማ ጥፊ ብለህ ልጥላቸው ነው እንዴ?
አንተ ግን በጣም አሽቃባጭ ነህ። እሺ አዲስ ሰው ስታይ ብሬን ትክደዋለህ።
እውነት በጣም ቆጭቶኛል።
እኮ። ይቅርታ ጠይቀኛ።
ከአንተ መወለዴ እኮ ነው የቆጨኝ። ይሄኔ ከሱ ተወልጄ ቢሆን ኖሮ ያልፍልኝ ነበር።
ብሬም እኮ ያልፍልሃል። እለፍለት ባጠገቡ።
ይችላል። እኔ እኮ ደህና ምግብ ሳይበላ ቦርጩ እንደዚህ የሆነው እንዴት ነው ብዬ ነበር። ለካ በሰይፍዬ ስድብ ሆዱ ሞልቶ ነው። ኧረ እባክዎ ትናንቱ ሰውዬ አርፈው ተቀመጡ እንዴ! ደም ስሮት ተንዘላዝሎ ጠልፎ እንዳይጥሎት ብቻ።
ዛሬ አሸንፌ አንተንም እሱንም ካላዋረድኳችሁ ሞቻታለሁ።
እንዴ አረ እንዳትሞት፣ በኋላ አፋፍሮ ነው የሞተው ነው የሚሉ
ካሸነፍክ የደስደስ አውሮፓን አዞርሃለሁ ስላለኝ እንደው አውቀህም ቢሆን እንኳን ተሸነፍልኝ እባክህን፣ አውሮፓን ልርገጣተው
አንተ መረገጥ እንጂ መርገጥ አትችልም።
እኮ። በል መሬት ተኛ።
እባክሽ አንቺ እንዴ! ይልቅ ግቢና የልብሱን ካውያ ሰኪለት።
ምን ያደርግልኛል?
ያው ሸብሸብ ያለው ቆዳ እንድትተኩስልህ ነዋ።
አቡዬ እንዴት ነህ? እንካ መንጃ ፈቃድን አመጣሁልህ።
እስካሁን ምንድን ነው የምትሰሪው? መንጃ ፈቃዴን እየነዳሹ ነበር እንዴ?
ባሷ ቆየችብኛ። ደግሞ ትቆጣለህ እንዴ ስላመጣሁልህ?
እንኪ ውሰጂው ስትፈልጊ።
እንዴ አቡ ቆይ ተረጋጋ። ቆይ ምንድን ነው የሚሉ?
የሌለ ነገር አለጠመጠሙብኝ መሰለሽ።
ምን ሽቦ ነው የጠመጠሙብህ? ምን እግርህ እጅህ ላይ ምንድን ነው እሱ የጠመጠሙብህ?
የክስ ናዳ ነዋ። ወይኔ
ወይኔ አቡ እና ልትታሰር። እኔ እህል ሳመላልስ አልገኝም። እዚሁ እየከፈልክ ብላ።
እስር የለውም እባክሽ፣ ብር ነው የሚከፈለው።
ጭራሽ መኪናዬን አሳሰርከው። በል ቁልፌን አምጣ።
የገነት መግቢያ ቁልፍ መሰለ እንዴ? ያው ይሰጣል።
በል ደግሞ ቶሎ ብለህ ታርጌን አስለቅቅልኝ።
ራስህ ፈግፍጋ አስለቀቅ። ወንድሜ ደክሞታል።
Hello፣ ወዬ፣ ይኸው እየመጣሁ ነው፣ ደረስኩ። አለቀ ምዝገባው እና አመለጠኝ። ወይኔ
ምንድን ነው አቡዬ?
አመለጠኝ።
እላይ ላይ አንተ መጸዳጃ ቤት የለም እንዴ?
እሺ ጀምሩ።
አረንጓዴ፣ ነጭ፣ ቢጫ፣ ቀይ፣ ጥቁር፣ ሰማያዊ።
አቶ ብርሃኑ ውድድሩ እኮ የ spelling ነው። የምን ቀለም ነው የሚጠሩት?
ያልጠራኸው የባንዲራ ቀለም የለም እኮ። እስቲ ቀጥልና ደግሞ አሁን ሀገሮችን ጥራቸው።
ብዥ እያለብኝ የታየኝ ቀለም ነው የጠራሁት። እንግዲህ
ብዥ እያለ እንዴ? የአንተ አይን ምንድን ነው? በአንቴና ነው እንደሚሰራው? እስቲ መታ መታ አድርገው።
እኔ የምልህ ብሬ፣ ይሄ ቤት ቀለም ሲቀባ አይን ውስጥ ቀለም ተንጠባጥቦ ነበር እንዴ? ሪሙቨር እኮ አለ ላምጣልህ።
ምንድን ነው የምትሉኝ? የታየኝን ጠራሁ በቃ።
በዚህ አይነትማ እኔም አንበሳ መስዬ ታይቼክ እኮ ይሆናል።
አይ አንተን እንኳ ለይቼሃለሁ። አህያ ሆነህ ነው የታየኸኝ።
አይዞህ ብሬ፣ ቀጣዩን እኛ ነን እሺ የምናሸንፈው። ከጠፋብህ ደግሞ እኔ እነግርሃለሁ፣ አለሁልህ።
አሃ መሸነፉን ነው የምትነግሪው?
እኔ ቢያንስ ቀለም ታይቶኛል። አሁን በአንተ ተራ ሙሉውን ድፍን ብሎብህ ዋሻ ነው እንዳትል።
ከዛ አንተ ዋሻውን ትመንንበታለህ። ሰይፍሻዬ ብቃትህን ታሳይ ዘንድ በክብር ተጋብዘሃል። እስቲ በደንብ በደንብ በደንብ።
E
ትክክል።
W
ወይኔ ትክክል።
M
በጣም ትክክል።
O።
ሁሉንም ጥያቄዎች በትክክል ነው የመለስከው። እንደው አንዴ ከፍ አድርጌ ኬንያ ምን እየተደረገ እንደሆነ በዚህ አይንህ አይተህ ብትነግረኝ በጣም ደስ ይለኛል። የንስር አይን ራሱ እንዳንተ አጥርቶ ራሱ አያይም። እርግጠኛ ነኝ እንደው ረዱን ቢጠይቋት ማዳበሪያ ውስጥ ያለውን የስንዴ ልቃሚ ቁጠርልኝ ነው የምትል።
ምን እሱ ብቻ ብሬ ጨጓራ ውስጥ ያለው ምግብ ምን እንደሆነ ማየት እችላለሁ።
አትችልም እንዴ? ያልበላውን ምግብ ምን ብለህ ነው የምታየው?
ኧረ በልቻለሁ።
ረዱ ለእኔ አልተሰራም ብላ ለአንተ ደብቃ ሰጠችህ።
አንቺ አጀንዳ አታስቀይሪ፣ አርፈሽ ውጤት ጻፊ።
ልጆች ፊት ከምትዋረድ እርጅናን አምነህ ብትቀመጥ አይሻልም?
አንተም ገና የተወለድኩ ሕፃን ነኝ ብለህ እመና።
እርጅና እንዳይፎገር በእኔ ሀሳብ በፀሐይ ልትሞቅ።
እኔ የምልሽ ከውጭ ዳድን ብዬ ላሲስ ትሄጃለሽ?
እንዴ አንተ የሰይፉ ደጋፊ አይደለህ እንዴ?
እሱ አይመለከትሽም አልኩሽ። ቁማር ነው። ትሄጃለሽ አትሄጂም?
እኔ ብሬ አባቴን ጥዬ የትም አልሄድም። እሺ
ኧረ ዳይ ዳይ፣ ሰይፍሻ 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 ሰይፍሻ፣ አንበሳው አንበሳው ሰይፍሻ፣ ግባለት ግባለት ግባለት።
ብርዬ ብርዬ አንደኛ ብርዬ።
በቃ ቅድም ሁለቴ አሸንፎ ነበረ። አሁን አንዴ ስላሸነፍኩ ከዚህ በኋላ ሁለቴ ከጣልከው አንተን አሸናፊው ማለት ነው። ግን ከዚህ በኋላ አንዴ ከጣለህ እሱ ነው አሸናፊው። ስለዚህ በርታ በለ።
እኔ ላንተ ብዬ ነው እንጂ አንጠልጥዬ ከግቢ አጥር ውጭ መጣል እችላለሁ።
እናውቃለን እሱ።
እንዴ ብሬ ግን ምን ሆነህ ነው? አሸነፈህ እኮ።
ሁለቴ ስለጣልኩት ሞራሉ እንዳይነካ ለሰላም ስል ነው የተሸነፍኩት።
ለሰላም ማለት ለእኔ እኮ እንድታሸንፍ ነው የምፈልገው።
በመሸነፍ ውስጥም ማሸነፍ አለ።
አሃ እንደዛ ብለህ የምታስብ ከሆነ በቃ ቅድም ሁለቴ ባሸነፍከው ውስጥ የእሱም ማሸነፍ ስላለ ነጥቡ ለሱ ይጻፋል።
የራሴን ነጥብማ ለማንም አላስነካም።
ልትሸነፍ ስትል ድርድር ምናምን አትቅረብ። የእናቴ መቀነት ምናምን አደናቀፈኝ አትበል። እንዳይ
እንዴ የእናቱን መቀነት እኮ ድሮ ነው እናታችን በመዘፍዘፊያ የቀየረችው። ያላለውን ነገርማ አትበል።
ፕሮፓጋንዳ መሆኑ ነዋ።
ኧረ እባካችሁ እንዴ! በዚህ ከቀጠላችሁ እኮ የሚቀጥለው ውድድር የስድድብ ይሁን ስለምትሉ የመጣጣሉን እንቀጥለው። አሁን ጠንከራ።
ኧረ ብሬ በእናትህ ምንድን ነው?
ብራቮ ሰይፍሻ፣ ብራቮ ሰይፍሻ፣
እስኪ ጠንከር በል እንዴ። ብሬ ጀግን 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 ብሬ ብሬ አሁን ብሬ ወይኔ ብሬ አንደኛ ብሬ ብሬ
ሰይፍሻ፣ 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 አንበሳ፣ ብራቮ ብራቮ። ጠንከር። ወዴት ነው ሰይፍሻ? አንበሳው፣ አንበሳው፣ ሰይፍሻ፣ አይ ጀግና፣ ጀግና። ኧረ ሰይፍሻ ጠንከር በል፣ ጠንከር በል ሰይፍሻ፣ ሰይፍሻ።
ብሬ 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 ሄደሃል።
እዚህ ሂድ ተብዬ ነው።
ጥጋብን ትተህ አርፈህ ስራህን ብትሰራ አይሻልም ነበር?
ሌላ ወሬ አታውራ እባክህ። ቅጣቴን ንገረኝና ልክፈል።
ኧረ ቀስ፣ እኔንም እንዳደበደበኝ ጎረምሳው።
አረ ሌላ ወሬ አዘብዝብ በእናትህ፣ ቅጣቴን ንገረኝ።
ክፍያ የለብህም።
የለብህም? ኡህ ገላገልከኝ። አንተ አንዱ የሌለ አላከባበድብኝም መሰለህ። በለው ይመችህ brother። ምንድን ነው ይሄ?
ባጠፋቸው ጥፋቶች system ላይ ስለተዘጋ ከዚህ በኋላ መንጃ ፈቃድ ታግዷል።
ታግዷል? ምን ማለት ነው ታግዷል?
ታግዷል ማለት ከዚህ በኋላ በዚህ መንጃ ፈቃድ መንዳት አትችልም ማለት ነው። እንደገና የሥነ ምግባር ትምህርትና ስልጠና ወስደህ እንደ አዲስ መማር አለብህ።
ምን ማለት ነው እንዴ? እንደገና ተመልሼ ወደኋላ? አረ አልሰማህም። አስተካክልልኝ።
እኔ ሳልሆን ራስን ማስተካከል የምትችለው።
ኮምፒውተር አጠቃቀም አልችልም። አንተ አስተካክልልኝ።
ሰውዬ። ኮምፒውተር ላይ ሳይሆን ትምህርት ቤት ገብተህ ነው ባህሪን የምታስተካክለው። እኔ እዚህ ላይ ምንም ላደርግልህ አልችልም።
ቆይ የሚታገድብኝ ምን አጥፍቼ ነው?
ለልደት የበራልን ሻማ ይሆናላ። በሉጣልኝ።